በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምናላችሁ፣ እንደምንቆያችሁ፣ እንዴት ናችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መጥለቂያ በፍጥረት አንደበት የተመሰገነ ይሆንልን። በሁለት ወገን ድንግል የምትሆን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ለስም አጠራሯ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉ ክብር ምስጋና ይሁንልን። አሜን። ሁላችሁ በያላችሁበት ፍጹም የሆነ የእግዚአብሔር ሰላም ከእናንተ ጋር ይሁን እላለሁኝ። ከዚህ በመቀጠል በቀጥታ ወደ አሁናዊ መልእክት ነው ወይንም ሀሳብ ነው የማልፈው። በተምኔሉ ላይ እንደምትመለከቱት እነ መምህር ምህረተአብ በደረጀ ዘወይንዬ በኩል ሀሳባቸውን ምላሻቸውን አቅርበዋል በነጋሽ ሚዲያ። ይህንን በመጠኑ እንመለከታለን። ወደ ቪዲዮ እንሄድ። መጀመሪያ
ቅድም ደግሞ በ social media መነጋገሪያ የሆኑ ጉዳዮች ላይ ተገኝተህ ነበር። ለምሳሌ አንደኛው የበኩረ ሰባክያን መምህር ምህረተአብ አሰፋ ልደት ሲዘዋወር የነበረ የበኩረ ሰባክያን መምህር ምህረተአብ አሰፋ ልደት እንግዲህ ምንድን ነው እሱ ብለው አንድ ብዙዎች ሲነጋገሩ ነበር። እንዴት ተመለከትከው? የልደቱን የአትላንታ game እንትን የአትላንታ ስቴዲየም
መልካም። ልደቱ እሱ ጠብቆ አይደለም፣ እኔም አልጠበቅኩም። ቁርስ ልንበላ እየወረድን ነው። ይሄ ነጮች surprise የሚሉት ድንገተኛ ፈንጠዝያ ፕሮግራም ያዘጋጁት እነሱ ያስተምራል። ሮብ ሮብ ወጣቶችን ያስተምራል፣ እሑድና ሮብ ያስተምራል። እና እነሱ ያዘጋጁት ነው። እኔ ልደት ማክበር ክፋት ሆኖ ይህን ያክል ውርጅብኝ የሚያስመጣ አይመስለኝም። በመወለዱ አገልግሏል ለቤተክርስቲያን እና ክፋቱ አልታየኝም። እኔ ለምን እንደዚህ ሊሆን እንደቻለ ያው ጥላቻዎች ይኖራሉ። ምናልባት ደግሞ እነሱ ያዘጋጁት በጎ ነው የተባለው ጭንቅላቱ ላይ ክራውኑ እንደዛ ሊሆን ይችላል እንጂ ይህን ያህል ተጋኖ ለስድብ የሚዳርግ ነገር አልመሰለኝም።
Crown እሱ ይመስለኛል ብዙ እኔ እንኳን እንደለት ነገር እንግዲህ ሚዲያ የሚያየውና እውነት በጣም የተለያየ መሆኑ አንዱ ማሳያ ይሄ ነው።
እየወረድን ነው።
ይውደቅና ልምታው አይነት ነገር የተዘጋጀ እልፍ ነገር አለ። እንደዛ ነገር ባይሆን እውነታውን ስለነገርከን ከልብ ነው የማመሰግነው። በዚህ እንግዲህ ድንገት ያላሰብከው ነገር ከሆነ ምን ታደርገዋለህ?
አዎ
ቪዲዮ ደግሞ ሁሉም ስልኩ እጁ ሚዲያ ነው።
አዎ።
በዚህ መልኩ ነው ይሄንን ተረድቼ ወደ ስቴዲየም
እውነት ለመናገር እጅግ እጅግ በምን ቃላት እንደሚገለጽ አላውቅም። በመጀመሪያ ደረጃ እንደምትመለከቱት ደረጀ ዘወይንዬ ጥያቄው ሲቀርብለት በሳቅ ነው የጀመረው እና ነጋሽ ጋዜጠኛም አብሮ እየሳቀ ትመለከታላችሁ። ሲጀመር ልክ ሲጀመር ገና ሲጀመር በጣም ህዝብን የናቀ ነው ምላሹ፣ respond ኡ። ይሄ body language የሚባለው ነገር በጣም ህዝብን የናቀ ነው። ገና ሲጀመር በጣም ነው የማዝነው። አንዳንዴ ምን ይሆናል፣ አንዳንድ ሰዎች ይሄ ወደ በቃ ተደማጭነት አግኝተናል፣ የሆነ ክፍል ያዳምጠናል ብሎ ማሰብ ሲጀምር ወይንም ራሱን ሲያሳምን የሚስቱት ነገር አለ። የፈለጉትን መናገር ይጀምራሉ። አውቀውትም ይሁን ሳያውቁት ህዝብን በጣም ይነቃሉ። ያ የሚሰማቸውን፣ የሚያዳምጣቸውን፣ የሚከታተላቸውን ህዝብ በጣም ይንቃሉ። አእምሮውን ይንቁታል፣ ግራና ቀኝ ማሰብ እንደማይችል አድርገው ነው የሚያስቡት። እነሱ የሚናገሩትን ነገር ማላመጥ፣ ግራ ቀኙን ማመዛዘን እንደማይገባው እንደ እግዚአብሔር ቃል በጣም በትዕቢት፣ ለዛው በጣም በትዕቢት፣ በንቀት፣ የሕዝብን አመለካከትና understanding በናቀ ሁኔታ ስቀውና ተሳልቀው ነው የሚጀምሩት መልስ መስጠት። ይህ መጀመሪያው ትልቅ ጥፋት ነው። ወደ ፍሬ ሀሳቡ ስንገባ፣ ወደ መልሱ ሲገባ፣ ዋናው ይህንን ምላሽ ለመስጠት ደረጀ ዘወይንዬና ነጋሽ ሚዲያ ተዘጋጅተው የመጡት በምን ምክንያት ነው? መምህር ምህረተአብ በመዝሙር ዜማ ሕፃናት ልክ እንደ መዝሙር ወይም ለመልካም ልደት አይነት ዘፈን የመዝሙር ዜማን መልካም ልደት ላንተ የሚለውን ዘፈን በመዝሙር ዜማ በማስገባት ሕፃናት ልክ እንደ መዝሙር፣ አሁን የቤተ ክርስቲያን የዜማ ጣዕም አለ፣ ጣዕመ ዜማ፣ ጣዕመ ለዛ አለ አይደለም? የቤተ ክርስቲያን፣ የእኛ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ዝማሬዋ ከዘፈን ከፕሮቴስታንት ይለያል። ጣዕመ ዜማ አላት፣ ለዛ አላት፣ የራሷ መለያ አላት። ማንም ሰው መዝሙርን ዜማን የተማረም ያልተማረም የኦርቶዶክስን መዝሙር ሲሰማ ይለየዋል። አይደለም? ይህ ነው የእኛ ነገር የተለየ ነው የሚያስብለን ይህ ነው። የቤተ ክርስቲያኒቱ ነገር የተለየ ነው። የቤተ ክርስቲያን ምስጋና የተለየ ነው። የቤተ ክርስቲያን ስርዓት የተለየ ነው። ከዓለም ድምጿ፣ ዜማዋ፣ ቅላጼዋ፣ ላህዋ ሁሉ ነገር የተለየ ነው የሚያስብላት ማንም ሰው ሲሰማው ኦርቶዶክሳዊ ዜማን ይለያል። አሁን ለምህረተአብ መልካም ልደት ላንተ የሚለውን ዘፈን በመዝሙር ዜማ፣ በዛ ላይ ደግሞ በመዝሙር የሚታወቅ ዘማሪ፣ የኦርቶዶክስ ዘማሪ ቸርነት ሰናይ፣ ጥፋቱ አንድ ብቻ አይደለም፣ ሁለት ብቻ አይደለም። ለዚህ የስህተት አካሄድ ምክንያት የሆኑት መምህር ነው። መምህር ምህረተአብ ምክንያትና ማሳያ ነው። አንድ፣ አቁሙ አለማለቱ፣ ይሄ አይገባም አለማለቱ፣ ቸርነት ሰናይንም ይሁን ሕፃናቱንም ይሁን surprise እና በመዝሙር ዜማ መመስገንና መታጀብ ወይንም wish ማቅረብ፣ ምኞት፣ መልካም ምኞት ማቅረብ ይለያያል። እንዴትም አድርጋችሁ ብትሸፋፍኑት ለቤተ ክርስቲያን አለመሳሳታችሁን፣ በጓደኝነት በወዳጅነት በሆነ ኔትወርክ መያያዛችሁን፣ ለነገ የቤተ እግዚአብሔር አገልግሎት ቦታ አለመስጠታችሁን፣ ጥፋትን ማረም ተራራ ሆኖባችሁ ስቃችሁና ተሳልቃችሁ ሕፃናቱ ልክ ነን እንዲሉ፣ ለመምህር እገሌም ለአባ እገሌም በሚቀጥለው ዓመት በርዝዴያቸውን እንደዚህ እናክብረው ብለው እንዲቀጥሉ በየደብሩ የደብር አስተዳዳሪና ስብከተ ወንጌል ኃላፊዎች ወይንም ደግሞ መምህራነ ወንጌሎች በመዝሙር ታጅበው በመዝሙር ዜማ ልደታቸው ልክ እንደ ቅዱሳን ሕፃናት ለቅዱሳን ዝማሬ እንዳቀረቡት በልደቱ ብዙኃን ይትፌስሑ፣ ብዙዎች በልደቱ ተደሰቱ። ለመጥምቀ መለኮት ለቅዱስ ዮሐንስ የተነገረ ቃል ነው። ወብዙኃን ይትፌስሑ በልደቱ፣ ብዙዎች በልደቱ ደስ ይሰኛሉ። በመጥምቁ ዮሐንስ መወለድ፣ በእመቤታችን መወለድ፣ በጻድቁ ተክለ ሃይማኖት መወለድ ብዙዎች በልደቱ ደስ ይላቸዋል ተብሎ በመጽሐፍ ተነግሯል። ይህንን ይዛ ቅድስት ቤተክርስቲያን በመዝሙር በሀሌታ፣ በዜማ ታመሰግናቸዋለች። ልክ በዚህ ጣዕመ ዜማና በዚህ ልክ ኬክ እየተቆረሰ እልል እየተባለ በመወለዱ ቤተክርስቲያን አገልግሏል፣ ልደት ቢከበርለት ምንድነው ችግሩ ብሎ ደረጀ ዘወይንዬ እንደዚህ አናንቆ፣ እንደዚህ አናንቆ፣ እንደዚህ በፍጹም የቤተ እግዚአብሔር ዜማ ለዛ እንዳይታሰብ፣ እንዳይስተዋል። አሁን እሱ ጠፍቶት አይደለም። ነገር ግን ይህንን ጥፋት ከማመን ይልቅ ለቤተ ክርስቲያን አለመሳሳትን መረጠ። በጣም ነው ማዝነው። ደረጀ ዘወይንዬ፣ በተለይ ጋዜጠኛ ነጋሽ ሚዲያ በጣም እጅግ በሚያሳዝን መልኩ፣ በጣም እጅግ በሚያሳዝን መልኩ በጣም ነው የሚያስከፋው፣ በጣም ነው የሚያሳዝነው። የሄድክበት መንገድ፣ አቀራረብ፣ በዚህ ጥፋት ላይ ጋዜጠኞች በጣም ተጠያቂዎች ናቸው። በጣም ነው ማዝነው፣ እጅግ በጣም ነው ማዝነው። ለምታምኑበት አፋጣችሁ፣ አሯሩጣችሁ፣ ሞግታችሁ ትይዛላችሁ። የኛ የምትሉትን ሰው ግን ቤተክርስቲያን ሲያጠፋ ችግር የለም። ለቤተክርስቲያን ስርዋጽ መጥፎ ነገር፣ እንግዳ ነገር ሲያስገባ ችግር የለም። ይህ እጅግ በጣም የሚያሳዝን ነው። ስለዚህ ዋናው ጥያቄው ምህረተአብ surprise ተደረገ አልተደረገ ሳይሆን እንደ መምህርነቱ በዛ ቦታ ላይ ልደት ሲከበርለት የልደትን ዘፈን በመዝሙር ተለውጦ ሲከብርለት፣ ሲጨበጨብ፣ ከበሮ ሲመታ፣ ሲዘመር የማያስቆም መምህር ጥፋት ነው፣ ጥፋት ነው። በቤተ ክርስቲያን ደግሞ መምህር ልደቱን ሊያከብር አይገባም። በቤተ ክርስቲያን ልደት የሚከበረው የቅዱሳን ብቻ ነው። ይህም ዋነኛው ስህተት ነው። አይገባም። ማንም ሰው በግሉ ሊያደርገው ይችላል። ቅድም ደረጀ ዘወይንዬ እንደተናገርከው ይህንን ልማድ ግን በየደጀ ሰላሙ በቤተ ክርስቲያን ውስጥ መዱ በቤተ ክርስቲያን ውስጥ ማድረግ አትችሉም። ይሄ እንግዳ ልምምድ ነው። ይሄ በዚህ ሊታወቅ ይገባል። ወደ ሁለተኛው ደግሞ ሐሳብ በመዝሙር ደግሞ ዘመናዊ ልመና ወዳለው ደግሞ ሐሳብ እንመለስ። ምንድን ነው የሚለው ደረጀ ዘወይንዬ? ቸሬ በጣም ጎበዝ ነው እያለ የቸርነት ሰናይን ይሄ ስርዓት የሌለውን ዘፈናዊ አዘማመር፣ ፕሮቴስታንታዊ ጭፈራ፣ መድረክ አስተዋዋቂነት የመሰለን ጸያፍ ነገር መዝሙር አይሉት ምን አይሉት በመዝሙር መደነስ፣ መወዛወዝ፣ መጨፈር፣ ስም እየጠሩ ዓለማዊ መድረክ ይመስል ማስተዋወቅ ትክክል ነው፣ ጎበዝ ነው፣ እሱ ጎበዝ ነው፣ ይግፋበት፣ ይቀጥልበት፣ ሌሎችም እንደዚህ አድርጉ እያለ እውቅና እየሰጠ ነው። እዚህ ላይ ምንም ማለት አይቻልም። ምንም ማለት አይቻልም። ምንም አይነት ሀሳብ መስጠት አይቻልም። ለምንድን ነው የማይቻለው? ይሄ በቃ ማን አለብኝነት፣ በቃ ማን አለብኝነት፣ በቃ እኛ ተመችቶናል፣ እኛ እንደፈለግን እንሂድበት፣ በቤተ ክርስቲያኒቱ ስም፣ በቤተ ክርስቲያኒቱ ስርዓት፣ በቤተ ክርስቲያኒቱ ዜማ እንወዛወዝበት፣ እንዘምርበት፣ እናሸብሽብበት ሳይሆን እንወዛወዝበት፣ እንጨፍርበት፣ እንደንስበት እንደማለት ነው። በጣም ነው የሚያሳዝነው። ይሄንን አፍሮና ተሳቆ እግዚአብሔር ልቦና ይስጣችሁ ብሎ ከማለፍ በስተቀር ምንም አይነት ሀሳብ መስጠት አይቻልም። እዚህ ላይ ቤተክርስቲያን ከሁሉም ነገር የተለየች ነች። አገልግሎቷም የተለየ ነው። አቀራረቧም የተለየ ነው። አትቀላቅሉት። ቀላቅላችሁ ደግሞ ትክክል ነው ብላችሁ አትድረቁባት። ይቅርታ መጠየቅ፣ ማስተካከል፣ ጥፋት ነው ማለት ትህትና ነው። ታውቁታላችሁ ጥፋት እንደሆነ። ትህትናን ግን አልወደዳችሁም። ይህ ቢስተካከል ጥሩ ነው። ለዛሬው በዚህ ይቆየን፣ ይበቃናል። እግዚአብሔር ይስጥልኝ።